ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ሰኞ የካቲት 24 ቀን 2017 ዓ.ም የያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። 91,420 ኢትዮጵያውያን ዜጎች ከሳዑዲ አረቢያ ወደ ኢትዮጵያ መመለሳቸው ተነገረ። በቤንሻንጉል ጉምዝ ክልል ባሉ ማረሚያ ቤቶች ከወላጆቻቸው ጋር ማረሚያ ቤት ለገቡ ሕጻናት በቂ የምግብ አቅርቦት አለመኖሩን ኢሰመኮ አስታወቀ። የመጋቢት ወር የነዳጅ ግብይት በመንግስት መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በፍትህ ሚኒስቴር የፕሮጀክት አስተዳደርና የስትራቴጂክ እቅድ አመራር ላይ ትኩረቱን ያደረገ ጥናት ይፋ መሆኑ ተገለጸ። እስራኤል ወደ ጋዛ የሚገባውን የእርዳታ ፍሰት እንደምትገድብ አስታወቀች። 91,420 ኢትዮጵያውያን ዜጎች ከሳዑዲ አረቢያ ወደ ኢትዮጵያ መመለሳቸው ተነገረ። ከባለፈው ዓመት ሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳዑዲ አረቢያ ዜጎችን የመመለስ ስራ እስካሁን ድረስ 91,420 ኢትዮጵያውያን ዜጎች መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ባለፈው አንድ ሳምንት ደግሞ ከሳዑዲ አረቢያና ከኦማን 470 ኢትዮጵያውያን እንደተመለሱ ተነግሯል። 470 የሚያክሉት ኢትዮጵያውያን ወደ ሀገር ውስጥ የተመለሱት ባለፈው ሳምንት ሲሆን ከመካከላቸውም 180 ወንዶች፣ 109 ሴቶችና 13 ጨቅላ ህጻናት እንደሚገኙበት ተጠቁሟል። ከተመላሾች መካከል 56 የሚያክሉት እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸውም ተመላክቷል። በተያያዘ ዜና በሳምንቱ በአስቸጋሪ ሁኔታ ውስጥ የነበሩ 157 ወንዶች፣ 11 ሴቶች በድምሩ 168 ኢትዮጵያውያን ከኦማን ወደ ሀገራቸው የተመለሱ መሆኑ ተዘግቧል። ከሚያዝያ 4 ቀን 2016 ጀምሮ እየተከናወነ በሚገኘው ከሳዑዲ አረቢያ ዜጎችን የመመለስ ስራ እስካሁን 91,420 ኢትዮጵያውያንን ወደ ሀገር መመለስ መቻሉን አሻም ከሴቶችና ማህበራዊ ጉዳይ ሚኒስቴር ይፋዊ ገጽ መመልከት ችላለች። በቤንሻንጉል ጉምዝ ክልል ባሉ ማረሚያ ቤቶች ከወላጆቻቸው ጋር ማረሚያ ቤት ለገቡ ህጻናት በቂ የምግብ አቅርቦት አለመኖሩን ኢሰመኮ አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በቤንሻንጉል ጉምዝ ክልል ባሉ ሁሉም ማረሚያ ቤቶች በታራሚዎችና በቀጠሮ እስረኞች ሰብአዊ መብቶች አያያዝ ላይ ባከናወናቸው የክትትል ስራዎች የተለዩ ግኝቶች አስመልክቶ የካቲት 14 ቀን 2017 ዓ.ም ከባለድርሻ አካላት ጋር በባምባሲ ከተማ ውይይት ማድረጉን አስታውሷል። ድርጅቱ ባደረገው ውይይትም ከትርፍ ሰዓት ክፍያ ጋር ተያይዞ ተቋርጦ የቆየው የአዳር ሕክምና መቀጠል በመተከልና አሶሳ ዞን ማረሚያ ቤቶች ይስተዋል የነበረው የንጹህ ውሃ አቅርቦት እጥረት መሻሻል፣ የማረፊያ ክፍል መጣበብን ለመቅረፍ በመተከል ዞን ማረሚያ ቤት አዲስ ግንባታ ተከናውኖ አገልግሎት መስጠት መጀመሩን ወዘተ ማየቱን ገልጿል። አክሎም 40 ብር የነበረው የነፍስ ወከፍ የታራሚዎች የቀን በጀት ወደ 65 ብር ከፍ ማለቱን ተከትሎ የምግብ አቅርቦትና ስብጥር መሻሻሉ እንዲሁም ከወላጆቻቸው ጋር ማረሚያ ቤት የገቡ ህጻናት የመዋለ ህጻናት ትምህርት እንዲከታተሉ መደረጉ በማረሚያ ቤቶች ከታዩ መልካም እርምታዎች መካከል የሚጠቀሱ መሆናቸው አስታውቋል። በሌላ በኩል ደግሞ ከምግብ ዝግጅት ጋር የተያያዘ የጥራት ችግር መኖሩንና ከወላጆች ጋር ማረሚያ ቤት ለገቡ ህጻናት በቂ የምግብ አቅርቦት አለመኖሩ፣ የመጸዳጃ ቤቶችና የማደሪያ ክፍሎች ንጽህና መጓደል የመሳሰሉት በማረሚያ ቤቶች ላይ እንደሚስተዋሉ አብራርቷል። በማከልም የተወሰኑ መድኃኒቶች እጥረት መኖር፣ የትምህርት ቁሳቁስ አለማሟላት፣ የቀጠሮ እስረኞች በቀጠሯቸው ቀን ፍርድ ቤት አለመቅረብ እንዲሁም በሁሉም ማረሚያ ቤቶች ያሉ የማህበራዊ አገልግሎት መስጫና የአስተዳደር ህንፃዎች የአካል ጉዳተኛ ታራሚዎችን በልዩ ፍላጎት ታሳቢ ያደረጉ አለመሆናቸው በውይይቱ ከቀረቡ አሳሳቢ ጉዳዮች መካከል ተጠቅሷል። በውይይቱ ከተገኙ የክልሉና መንግስት የስራ ኃላፊዎች መካከል የቤንሻንጉል ጉሙዝ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር ኢሰመኮ ባደረገው ክትትል የተለዩ ግጭቶች በተጨባጭ ማረሚያ ቤቶች ያሉ ችግሮችን ያሳየ መሆኑን ገልጸው፣ የበጀትና የተሽከርካሪ እጥረት መኖር፣ በመንግስት በኩል ለክልሉ ማረሚያ ቤቶች የሚደረገው ክትትልና ድጋፍ አናሳ መሆን እንዲሁም አስፈላጊ ግብዓቶች አለመሟላት በማረሚያ ቤቶች ለሚስተዋሉ ችግሮች ምክንያት መሆናቸው መናገራቸው ተመላክቷል። የመጋቢት ወር የነዳጅ ግብይት በመንግስት መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የመጋቢት ወር የነዳጅ ምርቶችን የችርቻሮ መሸጫ ዋጋ በየካቲት ወር በነበረበት የመሸጫ ዋጋው እንደሚቀጥል ተገልጿል። የነዳጅ ማደያዎችና ኩባንያዎች በነዳጅ ውጤቶች ግብይት አዋጁና በአሰራር መመሪያው መሰረት መንግስታዊ ውሳኔውን ተግባራዊ በማድረግ ህብረተሰቡን በቅንነትና በታማኝነት እንዲያገለግሉ በማህበራዊ ትስስር ገጹ ባወጣው መረጃ ገልጿል። በወርሃ ሐምሌ መጨረሻ የኢትዮጵያ መንግስት ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ የነዳጅ ዋጋ በከፍተኛ ሁኔታ መጨመሩ ይታወቃል። በፍትህ ሚኒስቴር የፕሮጀክት አስተዳደርና የስትራቴጂክ እቅድ አመራር ላይ ትኩረቱን ያደረገ ጥናት ይፋ መሆኑ ተገለጸ። ከሁለት ባልበለጡ አማካሪ ድርጅቶች አማካኝነት ተጠንቶ ይፋ የሆነው ጥናቱ የተቋሙ ከፍተኛና መካከለኛ አመራሮች በተገኙበት ተገምግሞ ውይይት ተካሂዶበታል። በዚሁ ውይይት የተገኙት በፍትህ ሚኒስቴር የተቋም ግንባታና ሪፎርም ዘርፍ ሚኒስትር ዴኤታ የሆኑት ኤርሚያስ የማነ ብርሃን የለውጥ አስተዳደር፣ የፕሮጀክት አስተዳደር፣ ስትራቴጂክ እቅድና አመራር ወሳኝ ነጥቦች መሆናቸውን አንስተው ተናግረዋል። ነጥቦቹ ተቋሙ በሕግ የተሰጠው ተልዕኮ ለማስፈጸምና ዓላማውን ከግብ ለማድረስ ከፍተኛ እገዛ እንደሚያደርጉ አስቀድመው የተናገሩት ሚኒስትር ዴኤታው ለዚህም ጊዜው የሚጠይቀውን አሰራር ለማከናወን ያግዛል ብለዋል። ከዚህ በመነሳት ፍትህ ሚኒስቴር ውጤታማ በሆነ መልኩ የለውጥ አስተዳደሩ እንዲመራና በስትራቴጂክ እቅዱ እንዲቃኝ፣ ሳይንሳዊ በሆነና ስታንዳርዱን ባሟላ መልኩ አገልግሎቱን እንዲሰጥ ታስቦ ጥናቱ እንዲሰራ መደረጉ ተናግረዋል። በመሆኑም ጥናቱ ሲካሄድ በመረጃ ሰጭነት የተሳተፉ የተቋሙ አካላት የጥናቱ ግኝት የሚያሳየውን የተቋሙን ቁመና ተገንዝቦ የበለጠ በመረዳት በቀጣይ ምን ማድረግ አለብን የሚለውን ጥያቄ በመመለስና ወደ የስራቸው በመውሰድ የአሰራር ስርዓትና አደረጃጀት ለመቅረጽ ግብዓት ሊያደርጉ እንደሚገባ አሳስበዋል። ቀጥሎ የጥናቱ ግኝት አስተያየትና ምክረ ሀሳቦች ጥናቱን በሰሩት አማካሪ ድርጅቶች አማካኝነት ቀርቦ ሰፋ ያለ ውይይት የተደረገበት ሲሆን፣ ውይይቱን የመሩት የፍትህ ሚኒስቴር አማካሪ ሚኒስትር ዴኤታ ዑመድ ኡጅሉ በአራቱ ጉዳዮች የቀረቡ ጥናት ግኝቶች መስሪያ ቤቱ ምን ደረጃ ላይ እንዳለ የሚያመላክቱና ጥሩ ግንዛቤ የተገኙባቸው ናቸው ብለዋል። ዜናዎቻችን ቀጥለዋል ተመልካቾቻችን። አሁን ደግሞ ከዓለም አቀፍ የዜና አውታር ወዳገኘነው ዘገባችን እናመራለን። እስራኤል ወደ ጋዛ የሚገባውን የእርዳታ ፍሰት እንደምትገድብ አስታወቀች። ሐማስ የተኩስ አቁም ስምምነት ማራዘሚያውን እስከሚቀበለው ድረስ ምንም አይነት እርዳታ ወደ ጋዛ አይገባም ማለቷ ተመላክቷል። ናትናኤል በላይነህ።
እስራኤል የእርዳታ መኪኖች ወደ ጋዛ እንዳይገቡ ከልክላለች። ላለፉት 6 ሳምንታት ጦርነቱን ያቆመው የእርቅ ማቆያ ጦርነት ተባብሶ የቀጠለ ሲሆን ሐማስ የግብጽና የኳታር ሸምጋዮች ጣልቃ እንዲገቡ ጥሪ አቅርቧል። ውሳኔ የመጣው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት ቀደም ሲል እንደተናገረው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ መልእክተኛ በስቲቭ ዊትኮፍ የቀረበውን በጋዛ ለረመዳን ጊዜ የተኩስ አቁም ስምምነት ምዕራፍ መቀበሉን ካስታወቀ በኋላ ነው። ከተስማሙ እርቁ እስከዚህ ወር መጨረሻ ድረስ እንደሚቆይ ይጠበቃል። እርቁ ሐማስ በሕይወት ካሉና ከሞቱ ታጋቾች መካከል ግማሹን በመጀመሪያ ቀን እንዲለቅ ቅድመ ሁኔታ የቀረበ ሲሆን ቀሪው ደግሞ በቋሚ የተኩስ አቁም ስምምነት ላይ ከተደረሰ በመጨረሻው ላይ እንዲለቀቅ ይደረጋል የሚል ነው። ጦርነቱ በዘላቂነት እንዲቆም ያለመ ድርድር ወደ ሁለተኛ ምዕራፍ ለማሸጋገር በመጀመሪያ የተስማማውን የተኩስ አቁም ለማድረግ ቁርጠኛ ነኝ ሲል ሐማስ ለ42 ቀናት የሚቆየውን የእርቅ ስምምነት ጊዜያዊ ማራዘሚያ ሀሳብ ውድቅ ማድረጉን ተናግሯል። የሐማስ ከፍተኛ ባለስልጣን የሆኑት መሐሙድ ማርዳዊ ለአልጀዚራ እንደተናገሩት ቡድኑ የቀሩትን እስራኤላውያን ታጋቾች የሚፈታው አስቀድሞ በተስማማው ስምምነት መሰረት ብቻ ነው ብለዋል። የተኩስ አቁሙ ስምምነት ደካማ ናት በማንጸባረቅ በሰሜንና ደቡባዊ ጋዛ ሰርጥ በተለያዩ ጥቃቶች አራት ፍልስጤማውያን መገደላቸውን የአካባቢው የጤና ባለስልጣናት ተናግረዋል። የእስራኤል ጦር በሰሜን ጋዛ ከሚገኙት ወታደሮቹ ጋር ቅርበት ያላቸው ተጠርጣሪዎች መገኘታቸውና ቦምብ መጣላቸውን ተናግሯል። ስጋቱን ለማስወገድም የአየር ጥቃት ፈጽሜያለሁ ብሏል። የግብጽ ምንጮች እንዳስታወቁት ከሆነም በካይሮ የሚገኘው የእስራኤል ልዑካን የመጀመሪያውን ምዕራፍ ለ42 ቀናት ለማራዘም ጥረት ሲያደርግ፣ ሐማስ ግን ወደ ሁለተኛው የተኩስ አቁም ስምምነት ምዕራፍ መሸጋገር ይፈልጋል። በመጀመሪያው የተኩስ አቁም ስምምነት ሐማስ 33 እስራኤላውያን ታጋቾች እንዲሁም አምስት የታይላንድ እስረኞችን ከእስር ፈቷል። ይህም ወደ 2000 የሚጠጉ ፍልስጤማውያን እስረኞች ከእስራኤል እስር ቤቶችና የእስራኤልን ወታደሮች ከአንዳንድ የጋዛ ቦታዎች እንዲወጡ ለማድረግ የታሰበ ነበር። በመጀመሪያው ስምምነት ሁለተኛው ምዕራፍ ቀሪዎቹን 59 ታጋቾች ለማስለቀቅ የእስራኤል ወታደሮች ከጋዛ ሙሉ በሙሉ ለቀው እንዲወጡና ጦርነቱን በመጨረሻ እንዲጠናቀቅ ለማድረግ ድርድር እንደሚጀመር ታስቦ እንደነበር የአልጀዚራ ዘገባ ይጠቁማል። ሆኖም ንግግሩ በጭራሽ አልተጀመረም። እስራኤልም ታጋቾቿ ሁሉ ካልተለቀቁ የተኩስ አቁም የሚባል የለም ብላለች። የእስራኤል የውጭ ጉዳይ ሚኒስትር የሆኑት ጌዲዮን ሳር በበኩላቸው ከክሮኤሽያ አቻቸው ጋር በሰጡት ጋዜጣዊ መግለጫ ላይ በጋዛ የሚገኙ ፍልስጤማውያን ሸቀጦችን በነጻ አያገኙም፣ እናም ተጨማሪ ድርድሮች ሁሉ ከታጋቾች ጋር መያያዝ አለባቸው ብለዋል። እስራኤል ወደ ጋዛ የሚገቡ ሸቀጦችን ለማስቆም ያሳየችውን ውሳኔ ዩናይትድ ስቴትስ ተረድታለች በማለት በአሁኑ የውይይት መቋረጥ ሐማስን ተጠያቂ አድርገዋል። ባለፉት 6 ሳምንታት ሁለቱም ወገኖች አንዱ ሌላውን ስምምነት ጥሰዋል ሲሉ ሲካሰሱ ቆይተዋል። ይሁንና ተደጋጋሚ እንቅፋት ቢፈጠርም በመጀመሪያው ምዕራፍ የታሰበው የታጋችና የእስረኛ ልውውጥ ሲጠናቀቅም ነበር። ነገር ግን ከጦርነቱ በኋላ የጋዛ አስተዳደር ምን እንደሚመስልና የሐማስ የወደፊት ዕጣ ፋንታ ምን ሊሆን እንደሚችል በሚሉና ጦርነቱ በዘላቂነት እንዲቆም ቁልፍ በሆኑ ቦታዎች ላይ ሰፊ ክፍተቶች አሉ። ዝርዝር ዘገባውን ስናዘጋጅ አልጀዚራና እስራኤል ታይምስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። 91,420 ኢትዮጵያውያን ዜጎች ከሳዑዲ አረቢያ ወደ ኢትዮጵያ መመለሳቸው ተነገረ። በቤንሻንጉል ጉምዝ ክልል ባሉ ማረሚያ ቤቶች ከወላጆቻቸው ጋር ማረሚያ ቤት ለገቡ ሕጻናት በቂ የምግብ አቅርቦት አለመኖሩን ኢሰመኮ አስታወቀ። የመጋቢት ወር የነዳጅ ግብይት በመንግስት መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በፍትህ ሚኒስቴር የፕሮጀክት አስተዳደርና የስትራቴጂክ እቅድ አመራር ላይ ትኩረቱን ያደረገ ጥናት ይፋ መሆኑ ተገለጸ። እስራኤል ወደ ጋዛ የሚገባውን የእርዳታ ፍሰት እንደምትገድብ አስታወቀች። ለዛሬ ለተሰኞ የካቲት 24 ቀን 2017 ዓ.ም ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያቸው ቆይታ አድርጌያለሁ። ተመልካቾቻችን፣ ዜናዎቻችን እንዲሁም ደግሞ ወቅታዊ ፕሮግራሞቻችን ደግሞ ለመመልከት የተለያዩ የማህበራዊ ትስስር ገጾቻችን መመልከትም ትችላላችሁ። ዩቲዩብ፣ ቴሌግራም፣ ፌስቡክ፣ ቲክቶካችን like፣ share እና subscribe በማድረግ ደግሞ ቤተሰብ እንድትሆኑን ከወዲሁ እንጠይቃለን። አሻም ለኢትዮጵያችን።